አፋልጉን እባካችሁ፣ share share አድርጉልን። የምትመለከቱት ሕፃን ልጅ የእህቴ ልጅ ነው። ከ4 ቀን በፊት ከገርጂ ኮንዶሚኒየም የቤት ሰራተኛዋ ይዘው ተሰውራለች። እኛም ለፖሊስ አሳወቅን። ክትትል በማድረግ ላይ የሚገኝ ሲሆን ሰራተኛዋ በአንቺ ይርጓ በራ ስሟ ሲሆን ትውልዷ ከጎጃም አካባቢ ነው። ሰራተኛዋ ያለችበትን የሚያውቅ ካለ ቢጠቁሙን ወረተውን ከፋይ ነን። ከደላላ ቤት ነው ያስገባናት። ተያዥ እንደሌላ ስትነግረን እሺ ብለን ተቀበልናት። 1 አመት ከ6 ወር ከኛ ጋር ስትሰራ ቆይታ ነው በስተ መጨረሻ እንዲህ ጉድ አድርጋን የሄደችው። ፈላጊ እናት መሰረት ሞላ 0911 85 64 25። እባካችሁ share አድርጉና እናትና ልጅን አገናኙ ይላሉ። በተለያዩ ሀገራት የምትኖሩ ውድ ኢትዮጵያውያን የሀገሬ ልጆች፣ በምስሉ ላይ የምታዩት ወንድማችን ኑረዲን አህመድ መሐመድ ይባላል። የትውልድ ቦታው ሰግለን ቀበሌ 17። እንደ ማንኛውም ሰው ሰው ሲወጣ አይቶ የሰው ወሬ ሰምቶ ነው ከሞቀ ቤቱ የወጣው። ከወጣ 3 ወር ሆኖታል። አባሃ ደርሻለሁ ብሎ ደውሎ ነበር። ከዛ ወዲህ ግን ድምፁ ጠፋ። ቤተሰብ በጣም ተጨንቋል። ልጁም ገና ሕፃን ልጅ ነው። እናቱም አልቅሳ ልትሞት ነው። እባካችሁ አፋልጉን። የፈላጊ ስልክ ቁጥር 57 63 31 38 25 ወይንም 00 25 19 25 01 25 47። ካገኛችሁት በዚህ ቁጥር ደውሉልን። የአፋልጉን ጥሪ ወንድማችን አሊ ሁሴን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ይህ በፎቶ ላይ የምትመለከቱት ወንድማችን አሊ ሁሴን አደም ይባላል። የትውልድ ቦታው ቦረና ወግዲ ወረዳ ቀበሌ 3 ቆጢሶ ይባላል። እንደ ማንኛውም ሰው ወደ ስደት ከ5 ዓመት በፊት ያመራል። ደንበር ላይ እንዳለም በ6 ወሩ ደውሎልን ነበር። ከዚያ ወዲህ ደውሎልንም አያውቅም። ያያችሁት ወይም የሰማችሁ ንገሩን። ወንድማችንም በሕይወት ካለህ አለሁ በለንና ቤተሰቦቹም በሀሳብና በጭንቀት ከዛሬ ነገ ልጃችን ይደውላል ድምፁን እንሰማ ይሆናል እያሉ ሁሌም በሀሳብ ላይ ናቸው። ላላ ስትሉ ለትልልቅ ሚዲያዎች share share አድርጉልን። ስልክ ቁጥር 0025 19 96 46 90 84፣ አባቱ ሁሴን አደም፣ 0097 15 67 44 8 15፣ እህቱ ተምሬ ሁሴን፣ 0096 65 03 95 90 95 95 73 የሮም ይመር፣ 0097 15 29 28 10 32። ደውላችሁ አሳውቅን። ላላ ስትሉ share አድርጉልን።
መይሙና እንዴት ነሽ? ደህና ነሽ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ያለው ስራ፣ ጤና ሁሉ ሰላም ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በዋትስአፕ ለልክልሽ ብዬ በኢሞ ስለላኩልኝ ወደዚሁ share ያደረኩልሽ የሆነ ነበረኝ ማለት ነው። አንቺ አሁን ስለ ስደተኛ አፋልጉኝ ማስታወቂያ ምናምን ትሰሪያለሽ። ስለዚህ አሁን እኔ ማስታወቂያ እንድትሰሪ አዞሽ ትያለሽ፣ ሰምተሻል። እና ይሄ ልጁ ይሄ ባለፎቶ ማለት ነው እህቱ ጠፍታበት እንግዲህ ወደ ኩዌት ከመጣች 10 አመት ሆኗታል አለኝ አለች። ጓደኛዬ ነች ጠይቂ ጠይቂ ብሏት እሷ ደግሞ ለእኔ share አደረገችልኝ። እኔ ደግሞ ያው የእኔ ቻናል እንደምታውቂው መንታ መንቶ ስለሆነ እንደዚህ አይነት ማስታወቂያ ነገሮች ያው ስላለመደ እዛ ቢሆን ላንቺ share አደረኩልሽ ማለት ነው። የእህቱ ፎቶ የለኝም አለ። ኩዌት ከገባች 10 አመቷ ነው ብሏል ማለት ነው። ስሟ ያውልሽ እና ከላይ ልኬልሻለሁ መሰረት አበበ። የትውልድ ቦታዋ ደግሞ ሰላሌ ፊቼ ሰላሌ የሚለው ማለት ነው። እና የፈላጊ ስም ደግሞ አምጪ ብያታለሁ። የፈላጊውን ስም ስትሰጠኝ እሰጥሻለሁ። የተፈላጊዋ ፎቶ የለም። የፈላጊው ፎቶ እና ስም ስልክ ቁጥር ልኬልሻለሁ። ይሄ ብለሽ ስሪ ማለት ነው። ዜና ሰምተሻል።
መሰረት አበበ አስራት፣ ትውልድ ፍቼ ሰላሌ። መሰረት የምትባይ እህታችን ከ10 ዓመት በፊት ወደ ኩዌት ያመራሽ፣ እባክሽን በህይወት ካለሽ ቤተሰቦችሽ አንቺን በማፈላለግ እየደከሙ ስለሆነ አለሁ በያቸው። እንዲሁም ደግሞ መሰረትን የምታውቁ ኩዌት የምትኖሩ እህቶች ካላችሁ እባካችሁን ቤተሰቦችሽ ይፈልጉሻል በሉና በህይወት ካለች ቤተሰቦቿ ጋር እንድትገናኝ እርዷት እላለሁ። የፈላጊ ስልክ ቁጥር 0912 23 23 76 86። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ያለው አልሐምዱሊላ። በይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም እንደተለመደው በተለያዩ በአፋልጉኝ ቪዲዮዎች አብሬያችሁ ነበርኩኝ ማለት ነው። እስካሁን ድረስ ሳነብላችሁ የነበረ ሰዎቹ የላኩልኝ መልእክት ነው። ለምሳሌ አሰላሙ አሌይኩም የሚል ጽሁፍ ተጽፎልኝ ከሆነ ሁሉንም ሙሉ በሙሉ ነበር ሳነብ የነበረው። ስንቴ ነው ሰላምታ የምታቀርቢ እንዳትሉኝ ማለት ነው። ውድ ሀገሬ ልጆች እባካችሁን በተቻላችሁ አቅም ቪዲዮ share በማድረግ በየግሩፓችሁ እነዚህን ወንድሞች እናፋልግላለሁ። በምታዩት በሚያሳዝን መልኩ ሕፃን ልጅም ምንም የማያውቅ ሕፃን ልጅ በራሳቸው በሰራተኛቸው ተሰርቆባቸዋልና አፋልጉን ይላሉ። እንዲሁም ደግሞ የመከላከያ military ወይም ዩኒፎርም የለበሰው ወንድማችንም እህቱ መሰረት ከ10 ዓመት በፊት ወደ ኩዌት አቅንታ ነበርና እንደጠፋችባቸው ተናግሯል። ፎቶዋን እንኳን ማግኘት እንዳልቻሉ ተናግሯል። ስለዚህ እሷ በሕይወት ካለች በስሜ እንዲሁም ደግሞ በራሷ ስም ደግሞም በእኔ ፎቶ ልታውቀኝ ትችላለችና የእሷን ፎቶ ማግኘት ስላልቻልን እባካችሁን share አድርጉልን ብለው share ስላደረጉልን እኛም በተቻለን አቅም ወደ እናንተ ይዘን መጥተናል። እናንተም ደግሞ share በማድረግ ተባበሯቸው እላለሁ። እንዲሁም ደግሞ እነዚህ ሁለት ወንድሞቻችንም ወደ ስደት ሲመጡ ከመንገድ ላይ እንደጠፉባቸው ነው ቤተሰብ የተናገሩት። ከስር የምታዩት ወንድማችን ከጠፋ 3 ወር እንደሆነ ነው ቤተሰቦቹ የተናገሩት። ሌላኛው ደግሞ ከላይ ያለው ወንድማችን ከ5 ዓመት በፊት ወደ ስደት ሲወጣ ስደት ከወጣ ከ6 ወር በኋላ ከዚህ አካባቢ ነው ያለው ብሎ ደውሎላቸው እንደነበር ለቤተሰብ ተናግረዋል። ከዚያ በኋላ ግን ድምጥማጡ እንደጠፋባቸው ይሙት በሕይወት ይኑር ምንም የሚታወቅ ነገር የለምና ቤተሰቦቹ በጣም ተጨንቀዋል። ተስፋ አልቆረጡም። ዛሬ ይመጣ ነገ ይመጣ፣ ዛሬ ልጃችን ድምፅ ነገ ልጃችን ድምፅ እንሰማ እያሉ ቤተሰብ በጉጉት እየጠበቁት ነው እና ያሉ እባካችሁን አፋልጉን ሲሉ መልእክታቸውን አስተላልፈዋል። እና ውድ ሀገሬ ልጆች ሁሉንም ቪዲዮ ባንዴ ሰራው share ለማድረግ እንዲሁም ደግሞ ምናልባት የምታውቋቸው ሰዎች ካሉ ለማየት እንዲመቻችሁ በማለት ነው። ስለዚህ share አድርጉላቸው። እህታችን መሰረት ከወደ ኩዌት እባክሽን በህይወት ካለሽ አለሁ ባያቸው። ፎቶሽ ያልተለጠፈው የፎቶሽ ማስረጃ ስላልተገኘ ነው ማለት ነው። እንግዲህ እንደምታዩ ወንድምሽ ይህ በፎቶ ላይ የምታዩ የመከላከያ ዩኒፎርም የለበሰው እሱ ነው እንድናፈላልግ የጠየቀም ማለት ነው። ስለዚህ መቼም ወንድሙን የሚያጠፋ ሰው ስለሌለ ይፈልግ እንኳን ረጅም ዓመት ቢቀመጥ አንደኛ በራስሽ ስም፣ ሁለተኛ በወንድምሽ ፎቶ መለየት ትችላለሽ። እንዲሁም ደግሞ ወይም መሰረትን በኩዌት የምትኖሩ የምታውቋት ውድ የሀገሬ ልጆች ካላችሁ እባካችሁን share አድርጉላትና መሰረትን ከቤተሰቧ ጋር አገናኟት እላለሁ። የሁላቸውንም የስልክ ቁጥር ቪዲዮአቸው ላይ አስቀምጫለሁ፣ ማድመጥ ትችላላችሁ። ካገኛችኋቸው በዚያ ስልክ ቁጥር አሳውቋቸው እላለሁ። ስለተከታተላችሁኝም ከልብ አመሰግናለሁ። አላህ የጠፉ ቤተሰቦችንም በሰላም ያገናኛቸው እላለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።